ስሜ ተክለ ተረፈ ይባላለሁ። ያለሁበት ቦታም እዚህ ቦንጋ ነኝ። የተደረገልኝ ነገር ቢኖርም በኩላሊት በሽታ ተሰቃይቼ ነበረ። ብዙዎቹ ያውቁኛል። እዚህ ገበያ ሜዳ ጨርቅ ነበረ ስራ የቆየሁት። በዛ የጀመርኩትን እቃውን ሁሉ አጣርቼ ምንም አጥቼ በዚህም እዚህም የሐኪም ቤትን የተመላለስኩት ሐኪም ቤት ብቻ ብርን እየሰበሰብኩኝ ቆይቼ ነበረ። ከዛ በኋላ ጅማ refer ተጻፈልኝ። Refer ጅማ ሄጄ ደግሞ ጳውሎስ ተጻፈልኝ። ጳውሎስ ሲጻፍልኝ እዛው ሰው ስለሌለኝ ሱሉልታ ሄድኩኝ። ሱሉልታ እህቴ ስላለች እዛ ሄድኩኝ። እዛ ሄጄ ጫንጮ ሆስፒታል ስሄድ ጫንጮ ደግሞ ወደ ጳውሎስ ጻፈልኝ። ያን ሶስት refer ይዤ የት ነው የምሄደው ጌታ ሆይ? ሶስት አራት ዙር አዲስ አበባ ተመላልሼ ያለው፣ ታክሜ ያለው፣ ደግሞም እዛ መርፌ ወስጃለሁ፣ ክኒኒ ሁሉ ወስጃለሁ። ከዛ አሁን ምን ይዤ ነው የምሄደው? እዛ ሲሄድ fail አድርጓል፣ እዛ ሲሄድ ኢንፌክሽን ነው፣ እዛ ሲሄድ ኩላሊት ቆስሏል ይሉኛል ሐኪሞች። በሚሄድበት የተለያየ ሐኪሞች ሁሉ እንዲህ ይሉኛል። ሀሳባቸው የተበታተነ ይሆናል፣ ግን በሽታው የት እንዳለ አይታወቅም። ግን በጣም ይቸገራለሁ። ሱሪ ራሱ ለመታጠቅ በጣም ተሰቃይቼ ነበረ የቆየሁት። ከኋላ ሰው ሲመጣ እንኳን ልክ በጩቤ እንደሚወጋኝ ሰው የሚደነግጠው፣ ከኋላ ሰው ወገቤ እንዳይነካኝና እዚህ አካባቢ እንዳይነካኝ ተሰቃይቼ ነበረ የቆየሁት። ከዛ በኋላ አልቅሼ ሄድኩኝና ቸርቹ ላይ እንግዲህ ምን ይዤ ነው የምሄደው አልኩት። ኢየሱስ ሆይ ዛሬ ካልተጎበኘኸኝ፣ ይኸው ደብዳቤ ጽፌያለሁ። በቀን 4 16 ላይ ስምንተኛ ወር ላይ ጻፍኩ ደብዳቤን ግንቦት 1 ላይ ይዤ እሱ ጋር ሄድኩት እስራኤል። እዛ ሲሄድ ያው እንግዲህ 10ሩን ጥያቄ ነበር ይዤ ሄድኩት። ጋ ሁሉ በሽታውንም ሁሉንም መከራዎችን ጽፌ ነበር ሄድኩት። ግን እንግዲህ በኋላ እኔ የሚሞተው ደብተራ ቤት ነው አልኩት። ኢየሱስ ያላየኝ ከሆነ፣ እውነት የኢየሱስ ልጅ ካልሆንኩኝ፣ እስራኤል ዳንሳ ጎብኝቶኝ እንዲህ ነግሮኝ ካልፈወሰኝ በቃ የትም አልሄድም፣ ኦርቶዶክስም አልሆንም፣ ምንም አልሆንም፣ ደብተራ ቤት ነው የሚሞት አልኩት፣ ወሰንኩኝ። ከዛ በኋላ ሂጄ ሰዓት ጉባኤ ነበረ። ሲዘመር ለእኔ ለቅሶ ቤት ነበረ መስሎ ሰው አምልኮ ሁሉ ሲጨፍር እኔ አይመስለኝም፣ ለቅሶ ቤት ያለው ነው መሰለኝ። ከኋላ ግን እግዚአብሔር ጎበኘኝ፣ እግዚአብሔር ጎበኘኝ። እግዚአብሔር አዋቂ ነው። ጊዜ ጠብቃችሁ እንጂ እግዚአብሔር አዋቂ ነው። አንድ ቀን አላችሁ፣ አንድ ቀን የእግዚአብሔር ያገኛችኋል። እውነት ልናገራችሁ፣ የኔ ነገር አከተመ፣ የኔ ነገር በቃ አለቀ አትበሉ። አልቆልኛል። ሞት ነበር የሚሸተኝ። በቃ ሞት ሞት ነበረ። ሲሄድም ሞት ነበረ፣ ሲወጣም ሲተኛ ሞት ነበረ የሚሸተኝ። እግዚአብሔር ከሞት ሽታ ለየኝ። እንዲህ አለኝ፣ ሶስት refer ይዘሃል አለኝ። ሐዋርያ ተስፋ ቆርጠሃል ና አለኝ። እሺ ስለኝ መጣሁ። ወድቄ ነበረ። ሰዎች አነሱኝ፣ አመጡኝ። በቃ እንዲህ ነገረኝ። ኩላሊቴን በአዲስ ቀይረዋል አለኝ። ሶስት refer ላይ ዘይት ቀባኝ እስራኤል። ሲቀባኝ ኩላሊቴ እጅ አስነካኝ ነበር። ይሄ ሁሉ ኢንፌክሽን ይሉኛል፣ እዚህ ጋር አስነካኝ ነበር። እንዲህ ስል የለም፣ ሲይዝ የለም፣ ሲይዝ የለም። ወንድሜ ምን አለ መሰላችሁ? አዲስ አበባ አለ። ያንተ እግዚአብሔር አለ፣ ያንተ እግዚአብሔር፣ ያንተ እግዚአብሔር አዋቂ ከሆነ፣ አዳኝ ከሆነ፣ ፈዋሽ ከሆነ ናና እስቲ እዚህ ፍራሽ ተኛ አለኝ። የሚገርማችሁ ነገር ፍራሽ ላይ አልተኛም ነበረ። የሆነ እንትን ነገር ነው የምተኛ። ጂቦ አንጥፌ ነበረ የምተኛ። አያስተኛኝም ነበረ። እስቲ እግዚአብሔር የኢየሱስ ኢየሱስ የምትለው ፈውሶ ከሆነ ና እዚህ ተኛ አለኝ። ተኛው። እንኳን አይደለም መተኛ እንዲህ ይዤ በዚህ ባንጠለጠለኝም አመኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። አስማተኛው ምን አለ መሰላችሁ? አስማተኛ አለ እዚህ ሞዲዩ ተክሌ አለ፣ ትሞታለህ፣ ልጅህም ይሞታል አለ። በሰዎች ላከኝ። አልሞትም አልኩት። እግዚአብሔር የሞት አዋጅን ሻረ። እግዚአብሔር የሞትን አዋጅ ይሽራል። እግዚአብሔር የሞትን አዋጅ ይሽራል። እዚህ አሁን እኔ አንድ ነገር የምለምነው አንድ አስማተኛ አለ ሞዲዮ ባል እዚህ ስሙ አባራ ይባላል። ሚስትና ባልን የሚያለያይ፣ ወገንን ወገን ከሚያለያይ አመፀኛ ሆኖ ሰፈርን የሚበጥብጥ አለ። እሱ የእሱ ላይ ያለው መንፈስ ሽባ እንዲሆን ጸልይ ነው የሚፈልገው።
ክብር ለኢየሱስ ይሁን። ጠንቋዩ፣ አስማተኛው፣ መተተኛው፣ ደብተራው ትሞታለህ አለው። እሱ ብቻ አይደለም፣ ሆስፒታል ሲሄድ ሁለቱም ኩላሊት fail አድርገዋል አሉት። አንድ ነገር አደረገ። አሁን እሞታለሁ፣ ግን እኔ ወደ ጠንቋይ ከመሄደ ቤት ደብተራ ቤት አምላኪ ከመሆኔ በፊት አንድ እድል ሐዋርያው ጋር ሄጄ እሞክራለሁ። ሐዋርያው ጸልዮልኝ ካልተፈወስኩ ደብተራ ቤት እገባለሁ ብዬ ሄድኩኝ። ምን ጉድ ትላላችሁ? ገባሁኝ፣ ጠራኝ፣ ዳሰሰኝ፣ ዘይት ቀባኝ። የሚገርመው ነገር check ሳደርግ ትላንት የሚያመኝ የሚያሰቃየኝ ኩላሊት እዛ ቦታ ላይ ተነቀለ። እሱ ብቻ አይደለም፣ ክፉ የተናገረው ጠንቋይ አፈር ይላል። አንድ ሰው እዚህ ካለ ጮኾ አሜን አይልም ወይ? ስሙ፣ የሰፈር ደብተር ምንም አቅም የሌለው፣ አምላክ የሌለው፣ አምላክ ያለውን ማስፈራራት ከቻለ፣ መዛት ከቻለ፣ አምላክ ያለውስ፣ አባት ያለው የሚናገረው ቃል ወዲያው የሚፈጸምለት አለ። እዚህ ባካችሁን። ይሄ ብቻ አይደለም እኮ፣ የገዛ ወንድሙ ቤት ሲሄድ ይሄ ኢየሱስ የምትለው፣ ይሄ እስራኤል የምትለው እስኪ ተፈውሰ ሆነ እዚህ የማይመች ፍራሽ ላይ ተኛ አለኝ አለ። መተኛት ብቻ አለ፣ ለሽ ብዬ አነጋው አለ። አንተ እጅን ብድግ አድርግና የኔ አባት በል እስኪ። የሚሰራ የሚፈውስ አባት ነው ያለኝ። እመነኝ፣ አንተ የምታመልከው አባት የሚያዘገይ ሳይሆን የሚያፈጥን ነው። እባክህ እዚህ ሰው አለ። በዘይት ነው፣ አንተ ዘይት ነው የቀባ።
ዘይቱን ቀባኝ፣ refer የለም ዘይት ቀባኝ፣ ፈውሻለሁ አለኝ።
ዶክተር refer ብለዋል።
Refer ሶስት refer ነበር።
እሱ ግን refer አላለም፣ ዘይት ነው የቀባ።
አደባባይ እንትኑ ጋር።
ዘይት ብቻ።
ዘይት ብቻ።
ከዛ ተፈወስ።
ከዛ በኋላ ኩላሊቴን ቢይዝ የለም እንግዲህ check ለማድረግም አያመኝም።
አንተ እዚህ ጉባኤ ሰው አለ ወይ? አንተ ቀዶ ነቅሎ የሌላ አይደለም የተከለለት እኮ። ከዚህ ሰዓት ጀምሮ ኩላሊት አዲስ ሆኗል። ይኸው ዛሬ ነፃ ነኝ ይላል። አንተ ሰው ጩህ እባክህን። ክብር ለኢየሱስ ይሁን። አጠገብህ ላለው እንዲህ በለው፣ ይሄ ምስክርነት በለው፣ እንደ ሰደድ እሳት በለው፣ በአንተ ቤትም በአንቺ ቤትም በቦንጋ ከተማም ይስፋፋል በል እስኪ።
ስሜ ፋንታሁን ብላቴ ይባላለሁ። የመጣሁት ከአመያ ነው፣ ኮንታ ማለት ነው፣ ኮንታ ዞን። እኔ የሆነልኝ ለሚያምን ሁሉ ይቻለዋል። በእግዚአብሔር ማመን ብቻ ነው ዋናው ነገር። ልብ ከፍቶ ማመን ብቻ ነው። ይሄን አይቻለሁ በሕይወቴ። እኔ ባለቤቴ አራት ልጆችን ወልዳልኛለች። ሁለት ሴት ልጆችና ሁለት ወንድ ልጆች። አራቱንም የወለደችው በኦፕራሲዮን ነው። አራተኛው ልጅ፣ ሶስት ልጅ በኦፕራሲዮን ከወለደች በኋላ ልጅ ለመውለድ እንፈልግ ነበረና አሁን አራተኛው ልጅ ከመፀነሷ በፊት ከእግዚአብሔር ሰው ከሐዋርያው እስራኤል ድምፅ ካልሰማው አላረግዝም ብላ ነበር። እግዚአብሔር በሱ በኩል ድምፅ ካወጣልኝ አረግዛለሁ፣ ሕይወቴም በሰላም ይገላገላለሁ፣ ልጅም አገኛለሁ ብላ ስለነበር እኔም ተማመንኳት፣ ከእሷ ጋር ተስማማን። ከዛ በኋላ ሐዋርያውን የምናገኝበትን እድል አላገኘንም። በጣም ጠባብ ነበር እድሉ። በስልክ 2013 ጥቅምት ወይም መስከረም አካባቢ ስልክ ደጋግሜ ሞክርኩኝ፣ አነሳልኝ የእግዚአብሔር ሰው። ሌሊት ነበረ፣ ወደ ንጋት አካባቢ ሰላም ይብዛልህ የእግዚአብሔር ሰው ካልኩ በኋላ አናገረኝ። ወዲያውኑ በስሜ ጠራኝ። ባለቤቴ አጠገቤ ነበረች፣ በስሟ ጠራት። ወንድ ልጅ ትወልጃለሽ፣ ጌታ እኮ ነው የሚያስብል ልጅ ትወልጃለሽ፣ በሰላም ትገላገያለሽ፣ ልጅሽ ስሙንም ዮፍታሔ ትይዋለሽ አለ። በትክክል አምነን ተቀበልን።
ከተቀበልን በኋላ አመቱ ሳያልቅ ነሐሴ 26 ላይ እውነትም ጌታ እኮ ነው የሚያስብል ወንድ ልጅ በጣም የሚያምር ወልዳ አቅፌ ያለው ሰባተኛ ወሩ ላይ ማለት ነው። እግዚአብሔር ትልቅ ነገር አድርጎልኛል። ይህንን ድርጊት ትልቁን ተግባር በአደባባይ ለመመስከር እድል ይፈልግ ነበረና ዛሬ ተሳክቶልኛል። እግዚአብሔርን አመስግኑልኝ።
ክብር ለኢየሱስ ይሁን። በጣም የሚገርመው ነገር እሱ ሐዋርያውን አያውቀውም። ሐዋርያውን በሚዲያ ነው የሚያውቀው። ባለቤቱም እሱን አታውቀውም። ሁሉም በሚዲያ ነው የሚያውቁት። አንድ ቀን ግን ባለቤቱ እንዲህ አለችው፣ እኔም ወልደው አለች፣ እኔም ወልደው ሐዋርያው ከጸለየልኝ ብቻ ነው የምጸንሰው፣ ከዛ በስተቀር ልጅ ትወልጃለሽ ብለህ እንዳታስብ አለችው። ነው እንዲህ አለና ስልክ ተደወለ። ሲደወል ከመጀመሪያው እንደዚህ አለው፣ ስሙን ጠራ። ቀጥሎ የባለቤቱን ስም ጠራ። ምን ፈልገው እንደደወሉ ነገራቸውና በሚቀጥለው ዓመት በዚህ ሰዓት በዚህን ጊዜ የሚያምር ወንድ ልጅ ጌታ እኮ ነው የሚያስብል ዮፍታሔ የሚባል ልጅ ትወልጃለሽ አለ። ዓመቱ ሳይጠናቀቅ ዮፍታሔ የሚባል ወንድ ልጅ ወልጃለሁ፣ ለጌታ ክብር አምጡልኝ ነው የሚለው። ባካችሁን ስሙኝ። በጣም አንድ ነገር እርግጠኛ ሆናችሁ ስሙ። በአካል አይደለም የሄደው፣ ስልክ ነው የደወለው። ስልክ ሲደውል ስሙን ነገረው፣ የባለቤቱን ስም ጠራ፣ ምን እንደሚፈልጉ ነገራቸው። የሚገርመው ነገር ይወለዳል አለ። ወንድ ብሎ ሴት አይደለም የተወለደው። ምንድነው የተወለደው? ዛሬ እመኑኝ እና እሱ በስልክ ነው፣ እናንተ በአካል ተገኝታችኋል። የሚናገረው ቃል በእናንተ ላይ ፈጥኖ ይፈጸማል። አጠገብህ ላለው እንዲህ በለው፣ አሁን በለው እባክህ፣ በአካል እዚህ ያለ እሱ ቃል ያወጣል። ያንተ ነገር በለው እባክህ ቦታ ይይዛል። አንድ ሰው ጮሆ ኢየሱስ አይልም ወይ?